ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት ሰላምታ ይድረሳችሁ። ለዛሬ ስለ ካንሰር የምናደርገውን ውይይት የምንቀጥልበት ሁለተኛው ክፍል ይሆናል። ትኩረት የማደርግበት እንግዲህ ለካንሰር የሚያጋልጡን ምክንያቶች ምንድን ናቸው፣ የምንከላከልበት መንገድስ እንዴት ነው የሚለውን እንመለከታለን። ለካንሰር የሚያጋልጡን ምክንያቶች በሁለት ልንከፍላቸው እንችላለን። Modifiable እና non modifiable፣ ልናስቀራቸው የምንችላቸው፣ ልናስቀራቸው የማንችላቸው ብለን እንከፍላቸዋለን። ልናስቀረው የማንችለው risk እንግዲህ ከቤተሰቦቻችን በዘረመል ወይም በ genetics የምንወርሰው ነው። ይሄ ተፈጥሮ ስለሆነ ልናስቀረው አንችልም። ልናስቀራቸው የምንችላቸው ግን ብዙ ምክንያቶች አሉ። አንድ ሁለት ብለን እንዘርዝራቸው። የመጀመሪያውና ዋነኛው ልናስቀረው የምንችለው risk factor cigarette smoking ወይም ሲጋራ ማጤስ ነው። ሲጋራ ማጤስ እጅግ ብዙ ቁጥር ላላቸው ካንሰሮች አጋላጭ ነው። ዋነኞቹን ለመግለጽ ለሳምባ ካንሰር፣ አፍ ውስጥ ለሚከሰቱ ካንሰሮች፣ በጉሮሯችን ለሚከሰት ካንሰር፣ የምግብ መዋጫ ትቦ ወይም ደግሞ esophageal cancer፣ ለጨጓራ ካንሰር፣ ለቆሽት ካንሰር፣ ለሽንት ፊኛ ካንሰር፣ ለኩላሊት ካንሰር፣ ለብዙ ካንሰር ስለሚያጋልጥ የምናጨስ ሰዎች ዛሬውን እናስብበት። ልናጨስ እቅድ እያወጣን ያለን ሰዎችም ደግሞ የማይጠቅም ነገር ስለሆነ ከወዲሁ ፕላናችንን ልንቀይር ይገባል ማለት ነው። ሁለተኛውና ዋነኛው ደግሞ በተለይ በዚህ በአሜሪካ እና በአሜሪካ ሀገር ውስጥ leading ከሚባለው ካንሰር መካከል የቆዳ ካንሰር ነው። ለቆዳ ካንሰር በዋነኝነት የሚያጋልጠው ደግሞ ultraviolet light exposure ነው ወይም sun exposure፣ ለፀሐይ ብርሃን መጋለጥ ነው። ስለዚህ በበረሃማ አካባቢ፣ በፀሐያማ አካባቢ፣ በተለይ በተለያየ አጋጣሚ በስራ ምክንያት ለፀሐይ ጨረር ተጋላጭ የሆናችሁ ሰዎች ለፀሐይ ጨረር ተጋላጭ የሆነውን የሰውነታችሁ ክፍል ላይ sunscreen apply እንድታደርጉ ይመከራል። በዛ መልክ የቆዳ ካንሰርን መከላከል ይቻላል። ሶስተኛውና ዋነኛው ከፍተኛ መጠን ያለው ውፍረት ነው። ውፍረት እንግዲህ ለብዙ ካንሰሮች፣ ቢያንስ ለአንድ ለ13 ካንሰሮች ጋር የተያያዘ ወይም ለነሱ እንደሚያጋልጥ ይታመናል። በሴቶች እህቶቻችን ላይ በተለይ ከ40 ዓመት በላይ ለሆኑ እህቶቻችን፣ ከማረጥ እድሜ በኋላ ላሉ እህቶቻችን የጡት ካንሰር እድላቸውን ወይም ደግሞ በማህፀን የውስጠኛው ክፍል ወይም በ endometrium ከሚባለው ላይ ለሚነሳ ለ endometrial cancer እንደሚያጋልጥ ስለሚታመን ከፍተኛ ውፍረት ያላችሁ ሰዎች ክብደታችሁን መቀነስ አለባችሁ ማለት ነው። ሌላው አጋላጭ ምክንያት ከፍተኛ መጠን ያለው አልኮል መጠጣት ነው። በዋነኝነት ከፍተኛ መጠን ያለው አልኮል መጠጣት ለጉበት ካንሰር ያጋልጣል፣ ለጉሮሮ ካንሰር ያጋልጣል፣ አፍ ውስጥ ለሚከሰቱ ካንሰሮች ያጋልጣል፣ ለ esophageal cancer ወይም ለምግብ መውረጃ ትቦ ካንሰር ያጋልጣል። ስለዚህ ከፍተኛ መጠን የምንጠጣ ሰዎች አሁንም ይህንን ባህሪያችንን በመቀየርና በማሻሻል የካንሰር እድላችንን ወይም ደግሞ ተጋላጭነታችንን ልናሻሽል እንችላለን። ሌላኛው አጋላጭ ምክንያት ብዙ ጊዜ ከኢንፌክሽን ጋር የተያያዘ ነው። በጣም በዋነኝነት ከሚታወቁ በቫይረስ የሚመጡ ኢንፌክሽኖች መካከል አንደኛው human papilloma virus ይባላል። Human papilloma virus በተለይ በሀገራችን በኢትዮጵያ ቀዳሚ ስፍራ ከሚይዙ እና በዋነኝነት ብዙ እህቶቻችንን ከሚጎዱ ካንሰር